አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው የእናንተኑ ጥያቄ ይሆናል ማለት ነው። በመሆኑም በጽሞና እስከ መጨረሻው ድረስ እንድትከታተሉት እጋብዛለሁ። በተለይም ደግሞ መንገድ ላይ እየሆንኩ የማስተላልፈው መልእክት እየተቆራረጠ እንዲሁም ደግሞ ረጅም ከመሆኑ አንጻር ሰዓታችሁን እየተሻማባችሁ የምትፈልጉትን part ለማግኘት እንደተቸገራችሁ ብዙዎቻችሁ በአስተያየት መስጫው በ comment አስቀምጣችሁልኛል። ይህንንም ከግንዛቤ ውስጥ በማስገባት በዛሬው ዕለት አጠር በማድረግ እነሆ መረጃውን አቅርቤላችኋለሁ። በትናንትናው ዕለት ባቀረብኩት መረጃ መሰረት ሳውዲ አረቢያ ላለፉት 70 ዓመታት ስትጠቀምበት የነበረው የውጭ ሀገር ዜጎችን የሰራተኛ ሕግ በማሻሻል በትናንትናው ዕለት በአዲስ መተካቷን ገልጬላችሁ ነበር። በዚህ ላይ ከሚነሱ ጥያቄዎች መካከል አጠር ለማድረግ በተለይም ደግሞ የ company ሰራተኞችን የሚመለከት ሲሆን የቤት ውስጥ ሰራተኞች ወይም سايق خاص ና خدامة ን ግን የማያካትት ሲሆን የሳውዲ አረቢያ መንግስት በዚህ ጉዳይ ላይ እንደሚያጤነው ገልጿል። ከዚህ ውጭ ግን ምንም አይነት መረጃ የለም ማለት ነው። በውጭ ሀገር ዜጎች ላይ የወጣው ሕግ በተለይም ደግሞ በ company ዎች ላይ እንደፈለጉ ወደ ሀገር እንዲሄዱ እንዲሁም ደግሞ የሚፈልጉት ቦታ ላይ በሚፈልጉት የስራ ዘርፍ እንዲሰማሩ ያደርጋል ማለት ነው። በዚህ ላይ ብዙዎቻችሁ ግራ የተጋባችሁ በተለይም ደግሞ አዲሱን ኮንትራት እንዴት ነው የሚል 3 ወር ወይም ሌሎችም ብዙ ተብለዋል። ይህማ ከሆነ ምን ለውጥ አለው በሚልም መልስ የመለሳችሁ አላችሁ። ትክክል ነው። ነገር ግን በአጭሩ ለማስረዳት የምሞክረው አንድ ሰው ጠዋት ወደ ስራ ቦታ ፍለጋ ሄዶ ከአንድ አሰሪ ጋር ወደ ስራ ቦታ ቢሄድ ሁለታቸው የተስማሙት በቀን 150 ሪያል ቢሆን ሰራተኛው ምናልባትም ቢደክመው ወይም ደግሞ ስራው ቢከብደው ማቋረጥ መብቱ ነው። ነገር ግን ገንዘቡን አያገኝም ማለት ነው። አሰሪታውም ደግሞ ከተስማማ በኋላ ነገር ግን ሰራተኛው በሚገባ የማይሰራ ከሆነ የውል ሰነዱን ማፍረስ የሚችል መሆኑን ይታወቃል። በአሁኑ ሕግም በዚህ መንገዱ ተመሳሳይ የሆነ ጉዳይ ነው። በተለይም ደግሞ የምትወስዷቸው ኮንትራቶች ምናልባት አንድን ቤት በዚህ መንገዱ ሰርተህ ልትጨርስልኝ ይህን ያክል ገንዘብ ብለህ ብትዋዋለው፣ ነገር ግን በተባባለውና በፈረመው መሰረት ሰራተኛው ባይሰራው ደሞዝክን ወይም ደግሞ ገንዘቡን አልሰጥም፣ ምክንያቱም ደግሞ የፈረምከው በዚህ መንገዱ ነው፣ እኔ የምፈልገው ቀለም ነጭ ሲሆን አንተ ግን የቀባኸው ቀይ ነው በሚል መከራከር የሚችሉ መሆኑን እንገልጻለን። ከዚህ በተጨማሪ ደግሞ ከተዋዋለበት በላይ እንዲህ ካላደረክልኝ ወይም ሌላ ነገር ፈልጌያለሁ ቢል አይ የኔ የተዋዋልነው በዚህ መሰረት ነው በሚል በውሉ መሰረት መጠየቅ ይችላል ማለት ነው። ይህ ማለት ከዚህ ቀደምም ሲተገበሩ እንደነበሩት ማለት ነው። በግላችሁ እንደምትሰሩት ስራ ማለት ነው። ስለዚህ ግዴታ አለመሆኑን ልታውቁት ይገባል። ከፊላችሁ ማን ነው? መንግስት ነው ማለት ነው። ያ ሰው ኮንትራት የምትወስዱበት አዲስ ከፊል አይደለም፣ የስራ ውል ነው። በመሆኑም መበለቅ አይችልም፣ ማሳፈር አይችልም። ነገር ግን በተዋዋላችሁበት ህግ መሰረት እሱም ማፍረስ ወይም እናንተም የማፍረስ ብሎም ደግሞ መከፈል የሚገባውን እናንተም መጠየቅ እሱም መጠየቅ የሚችል መሆኑን ለመግለጽ እንወዳለን። የቤት ሰራተኛና እንዲሁም ደግሞ ሰዋክን ግን የማያካትት መሆኑን ገልጻለሁ። ሌላው ጥያቄ ከሰሞኑ ታጠቅ ብላቅ ሊነሳ ነው ተብሏል፣ እንዴት ነው የሚል ነው። እህት ወንድሞቼ ልነግራችሁ የምፈልገው ብላቅ ማንሳት አዲስ የወጣ ህግ የለም። ምናልባት ያገኛችሁበት መረጃ ካለ ለታጠቅም ልታቀብሉት ትችላላችሁ። ነገር ግን የተለያዩ መረጃዎችን ለማየት እንደሞከርኩት ምንም አይነት ፍንጭ የለም። በመሆኑም ብላቅ እናስነሳለን በሚል ገንዘባችሁን እንዳትከስሩ ማለት ነው። ከፊላችሁ ማንሳት ይችላል የሚባለው ማንሳት እንደማይችል ልገልጽላችሁ እወዳለሁ። የሳውዲ አረቢያ መንግስት እንደሚታወቀው ባሳለፍነው ካለፉት 3 ዓመታት በፊት ማንኛውም ሰው ይበልቀዋል፣ ገንዘብ ትከፍላለህ፣ ያስተካክለዋል። ይሄ ችግር በከፍተኛ ሁኔታ የውጭ ሀገር ዜጎችንም እንዲሁም ጀዋዛት ሁኔታውን ከተረዳ በኋላ አንዳንድ አሰሪታዎች ሰራተኛቸውን እየበለቁ እንደገና ከሰራተኛቸው ገንዘብ እየተቀበሉ ብላቁን እያነሱ መሆኑን ተደረሰበት። በዚህ መካከል ጀዋዛት ለ15 ቀን ብቻ ጊዜ ገደብ ሰጥቷል። ቢጣሉ ወይም ደግሞ ቢያኮርፉ ለ15 ቀን እርቅ ከፈጸሙ ሰራተኛውም ሆነ ወይም አሰሪታው መስማማት ይችላሉ፣ ወይም ደግሞ ብላቁን ማንሳት ይችላል። 15 ቀን ካለፈ ግን አይችልም ማለት ነው። በሌላ በኩል አዲስ ሕግ የወጣ ነገር የለም። ምናልባት ቀይ ከሆነበት ማደስ ካልቻለ ድሮውንም ይቻላል፣ አሁንም ይቻላል። ከፊላችሁ የሞተባችሁ የተባለውም ከሞተ ወራሽ ምንጊዜም ያለ ነው። አዲስ የወጣ ነገር የለም እኔ እስከማውቀው ድረስ። ምናልባት እናንተ መረጃ አግኝታችሁ ከሆነ ዓለም አቀፍ ከሆኑ ሚዲያዎች ወይም ደግሞ እውነተኛ ከሆኑ መረጃዎች ካገኛችሁ ለታጠቅ ብታጋሩት ስለ ሁኔታው ይቅርታ የሚጠይቅ ነው ይሆናል። ነገር ግን እስካሁን ድረስ ባየኋቸው ሳውዲ ጋዜጥም ሆነ አረብ ኒውስም እንዲሁም የተለያዩ መረጃዎች በፍጹም አዲስ ሕግ የወጣ ነገር የለም። ብላቅም ይነሳል የሚባለው ከዚህ ቀደም ምንም አይነት መረጃ የሌለ ከመሆኑ አንጻር ዜጎች ተረጋግታችሁ ወይም ደግሞ ከፊሎቻችሁ የሚያነሱላችሁ መስሏችሁ አሁንም ከፊሎቻችሁ እንዳይበሏችሁ ጥንቃቄ እንድታደርጉ እመክራለሁ ማለት ነው። አዲስ ነገር ካለ ደግሞ ለእናንተ የማጋራችሁ መሆኑን እገልጻለሁ። በመሆኑም ብዙዎቻችሁ በተለይም በዚህ 2 ቀን ከጠየቃችሁኝ ጥያቄ መካከል ታጠቅ ብላቅ ሊነሳ ነው፣ ለምን ነው የማትዘግበው የሚል ነበር። ምንም አይነት መረጃ ባለመኖሩ ነው ያልዘገብኩት ማለት ነው። በመሆኑም አሁንም በድጋሜ በዚህ ጉዳይ ላይ አዲስ መረጃ ካለ ለእናንተ የማካፍላችሁ መሆኔን እገልጻለሁ። በሌላ በኩል ከዚህ ቀደም በሳውዲ አረቢያ ሕግ መሰረት ኢቃማውን ወይም የመኖሪያ ፈቃዱን የረሳ ሰው 1000 የሳውዲ ሪያል ይቀጣ ነበር። በአሁኑ ሰዓት ግን በ application ወይም በአብሽር እንዲሁም ደግሞ ተወከልና በሚለው አይነት ምንም አይነት ችግር የሌለ መሆኑን እየገለጸ ነው መንግስት። ኢቃማችሁን ካርዱን ብትረሱትም በሞባይላችሁ በማሳየት ልክ የመኖሪያ ፈቃዳችሁን በእጃችሁ እንደያዛችሁ ይቆጠራል። ምክንያቱ ደግሞ ሙሉ መረጃው ከሞባይሉ ላይ ስላለ ነው። ውድ የታጠቅ ሚዲያ ተከታታዮች፣ አሁንም በሳውዲ አረቢያና በተለይም ደግሞ በስደተኛው ጉዳይ ላይ የሚወጡ መረጃዎችን እየተከታተልኩ ለእናንተ የማቀርብ መሆኔን ገልጻለሁ። በመሆኑም የተለየ አንድም ሕግ ካለመኖሩም አንጻር በተለይም ደግሞ ብዙዎቻችሁ በተጨማሪ ከጠየቃችሁኝ ጥያቄ መሰረት አንድ ሰው ልጆች ወይም ሚስት ያለው እንደ ፍላጎቱ ወይም እንደ አቅሙ በ3 ወር ወይም በ6 ወር መክፈል የሚባለው መቼ ተጀመረ ወይስ ተጀምሯል አልተጀመረም የሚል ጥያቄም ቀርቧል። እነዚህንም አጣርቼ ያሉትን ሁኔታዎች ለእናንተ የማቀርብ ሲሆን ነገር ግን በአዲሱ ሕግ ምክንያት ብዙዎቻችሁ እንዴት ነው የሚለው ግራ እየተጋባችሁ አላችሁ። አዲሱ ሕግ ግልጽና ግልጽ ነው። ማንኛውም ሰራተኛ በሚፈልገው የስራ ዘርፍ እንዲሰማራ ነው። ሌላው ደግሞ የስጋት ምንጭ የሆነባችሁ እስከ 6 ወር ስራ ካላገኘ ወደ ሀገር ይሳፈራል የሚለው ጉዳይ ነው። ይህ ደግሞ ብዙ እንዳያሳስባችሁ በዚህ ጉዳይ ላይ ተመልሼ እመጣበታለሁ። ነገር ግን የሚያሳስብ ጉዳይ አለመሆኑን ልገልጽላችሁ እወዳለሁ። በመሆኑም እያንዳንዱ ሰው የስራ ፈጣሪ በመሆን ስራውን ይሰራል። ነገር ግን በዚህ መካከል ምናልባትም ከዚህ ቀደም የነበሩት 3 ወር የሚባለው ከዚህ ቀደም የነበረው ሕግ ሲሆን አንድ ሰራተኛ በሚሰራበት ቦታ እስከ 3 ወር ድረስ ሰራተኛም ሆነ አሰሪታው ማፍረስ የሚችሉ መሆኑ ይታወቃል። ነገር ግን በአዲሱ ሕግ መሰረት ምናልባትም በአንድ ቀንም ስምምነት ላይ ካልደረሳችሁ ሁለታችሁም የማፍረስ መብት ይኖራችኋል። ምናልባትም ልትሰሩት የሄዳችሁትን ስራ በተገቢው የማትሰሩ ከሆነ አሰሪታው የማፍረስ ሙሉ መብት አለው። እናንተም ደግሞ ከአቅማችሁ በላይ ከሆነና የማይመጥናችሁ ከሆነ ውሉን የመሰረዝ መብት ይኖራችኋል። በአጠቃላይ ጠዋት ማለዳ ላይ ወጥታችሁ ወደ አንድ የስራ ቦታ ሂዳችሁ ነገር ግን ስራውን ካቃታችሁ አቋርጣችሁ መመለስ ወይም ደግሞ ስራውን ከፈጸማችሁ ገንዘባችሁን ይዛችሁ መመለስ ብላችሁ ማሰብ ትችላላችሁ። ወደ ሀገራችሁ ለመሄድም ሆነ በየትኛውም ቦታ ለመንቀሳቀስ ሙሉ መብትን የሚሰጥ ይሆናል። እኒህና ሌሎችን የጀመሩ ሰዎችና ምን አይነት መስፈርት ያስፈልገዋል የሚለውን ደግሞ በቀጣይ መረጃዎችን በትክክል አጣርቼ የማቀርብ መሆኔን እገልጻለሁ።